ደግሞ ውሸቶች ሲገቡ አገርን የሚያጠፋው አንዱ ውሸት ነው። ውሸት መጥፎ ነው። ያው ውሸት ለሰይጣን ብቻ ነው እንጂ ለሰው ልጅ ስለማያስፈልግ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናሌ ተከታታይ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በመጀመሪያ እንኳን ደስ አላችሁ፣ እንኳን ደስ አለን። ያው ከሀዘን ከጭንቀት በኋላም ደስታ አለ። ያው ብዙ ጊዜ አንዳንዴ ፖለቲካ ቅድሚያ ህዝብን ነው የሚጨርሰውና የሞተ ተጎዳ ያለ ምንም አይሆንም እና መጀመሪያ አትቀደሙ። አያችኋ የመጨረሻው ዙሮ ዙሮ ያው የይቅርታ ነው እና ይቅርታ በይቅርታ ይታለፋል። ግን የሞተን ሰው ማን ይመልሳል? ማንም አይመልስም። እና ለሁሉም ኢትዮጵያውያን ያው እንኳን ደስ አላችሁ ለማለት ቪዲዮ ነው የሰራው። ግን በዛ የተነሳ አንድ ግን የዛሬ 2 አመት በፊት ወይም አመት ከምናምን በፊት ዲሽታ ጊና ኢቢኤስ ላይ የተናገረው መልእክት ነበረና ዲሽታ ጊና በተናገረው ያኔ የኢትዮጵያን ሰላም ነበረ የሚሰብክና የኢትዮጵያን ሰላም እየተናገረ ባለበት ብዙ ሰው እንደ ይህ ሁሉ ህዝብ አልቆ እንዴት ነው ይቅርታ ተባባሉ ታረቁ ብለህ የምትል ብሎ ብዙ የኢትዮጵያ ህዝብ ሲያብለጠልጠውና የሆነ በጣም ሲያዋርደው ሲሰድበው ምንም ብዙ ነገር የተሰራበት ቪዲዮ ነበር። ብዙ ታዋቂ ዩቲዩበሮች የሚባሉ ብዙ ዲያስፖራዎች ሲሰድቡት ነበረና እያለቀሰ ነበር በይቅርታ የመጣው ቅዳሜ ከሰዓት ላይ ማለት ነው። እና ያ ቪዲዮ እያለቀሰ የሰራባት አጭር ቪዲዮ ቀንጨብ አድርጌ ይዤላችሁ መጥቻለሁ። እስከ መጨረሻው እናንተ ደግሞ ስሙትና like፣ comment፣ share ሀሳብ አስተያየታችሁን ስጡበት። ያኔ ማን ነበር ጥፋተኛ፣ ምን ነበር፣ እውነት ነበር ወይስ ያለው ለማለት እንግዲህ በይቅርታ ነበር የመጣ። እስቲ ቪዲዮውን እንስማና ተመልሼ እመጣለሁ።
ትርጉም የለውም። ስለዚህ ለኢትዮጵያ ሰላም ነው የምመኘው። እግዚአብሔር ይስጣችሁ። እውነት ከልቤ ነው። እስካሁን ቤት ውስጥ ተደብቄ ነው ነበርኩኝ። አሁን ግን ከዛው ጫካ ስለመጣሁ ይዘው ልመለስ። እግዚአብሔር ይስጣችሁ።
እንግዲህ እንደሰማችሁት ነው። በይቅርታ ነበር የመጣው። ይህ ቪዲዮ የተሰራ ሁለተኛ ነበረና ሁሉም ሰው በተነሳበት ወቅት ለምን እንደዚህ ትላለህ? ለምን ህዝብ እያለቀ ያን ያህል ግፍ ያን ያህል ኢትዮጵያ ከሞተ በኋላ ለምንድን ነው ይቅርታ ተደራረጉ ይቅር ይብላል ፈጣሪ ብለህ ያልክ በሚል ቪዲዮ ነበር የተሰርቶ እንደገና ድጋሜ ኢቢኤስ ላይ ቀርቦ ይቅርታ ኢትዮጵያን በሙሉ አሳዝኛለሁ፣ ህዝብ በቃ የኔ እንደዚህ ሳይሆን የማይባል ቦታ ላይ የተናገርኩ የማይሆን ቃል ነበር የተናገርኩት። የኔ ቦታ በቃ ጫካ ነውና ወደ ጫካ አመለሳለሁ ብሎ ነበረ ሀሳቡን የደመደመው። መጨረሻ በእንባ ነበር ተላጭቶ መዝጊያውን እንኳን እኔ እዚህ ቦታ ላይ መቆም አልነበረብኝም ብሎ እያለቀሰ የወጣ የነበረ ማለት ነውና በጣም ነበር ያለቀስኩት። ያዘን ነው። ግን እኛ አንዳንዴ ኢትዮጵያ የማንረዳው ነገር አለ። ወደፊቱ የሚመጣውን ነገር ሳናውቅ ሀሳብ ለሰጠው ሰው እዛ ሀሳብ ላይ ቁመን ሳንረዳው ስሜቱ ምን ታይቶት ነው ምን አውቆ ነው ብለን ሳንረዳ ብዙ እንናገራለን። ምክንያቱም መናገር ለአንዳንድ ሰው ቀላል ይመስለዋል፣ ግን ከባድ ነው። ምናልባት እሱ በወቅቱ ለኢትዮጵያ ሰላምን ነበረ ሲናገር የነበረና ብዙዎቹም ሰላምን እየጠየቁ ነበረ። ጦርነት ይበቃል፣ ህዝብ እያለቀ ነው። ይኸው አሁን ላይ ስናየው ይቅርታ መባል ያለበት ዲሽታ ጊና ነው። ብዙ ኢትዮጵያውያን ስትቆጡት፣ ስትሰድቡት፣ ስትዘልፉት የነበራችሁ አላችሁ። አሁን ላይ ግን ትቆጩበታላችሁ። ምንም መጨረሻው በይቅርታ አለፈ። ምንም የተደረገ ነገር የለም። ግን 2 አመትና 3 አመት ሙሉ ያለቀው ህዝብ ዛሬ ላይ ማየት አይችሉም አይደል? አያሳዝንም? ስለዚህ የዚህ የፖለቲካ ጥቅሙ መጨረሻው ህዝብ ካለቀ በኋላ ሁሉ ነገር በይቅርታ ሲታለፍ ያቺ እናት ልጇ በበረሃ የቀረባት አይኗን እያየች ደጅ ደጅ እያየች ስንት ምስኪን አዛውንት በእሳት የተቃጠሉበት፣ ስንት እህት ወንድሞቻችን እህቶቻችን ተደፍረው በሆዳቸው አምቀው ያሉ አሁን ላይ ሲያዩት ምን ይሰማቸዋል? ግን ያው የመጨረሻው ግን አንዳንዴ ይህ ነገር ሊፈጠር ለምንድን ነው የኢትዮጵያ ሕዝብ የሚያልቀው ነው የምል። በቃ የማስበው እንደዚህ ነው። በቃ ይቅርታ ሊደረግ ለምንድን ነው ድሃ የሚሞተው? ከፖለቲካዎች አሁን ማንም የሞተ የለም። ግን ድሃ ግን ይሄው በሜዳ የቀረ አጥንታቸው ለአውሬ የሆነ ብዙ ኢትዮጵያውያን እህት ወንድሞቻችን ለሀገራቸው መስዋዕትነት የሆኑ አሉ። ግን ፖለቲከኛ ግን ወንበሩን አሙቆ መጨረሻ ላይ ግን በእጅ ይሰላለማል። ስለዚህ የዚህ መጨረሻው ወንድማችን እውነት ነበር የተናገረው። 2 ዓመት እና 3 ዓመት መዳን ነበረበትም ነበረ። ዛሬ ላይ ሊመጣ ያ ሁሉ ህዝብ ያ ሁሉ ንብረት መውደሙ በጣም ያሳዝናል። ግን አሁንም ቢሆን ጊዜው አልዘገየም። የሞቱትንም ነፍሳቸውን ይማር። እንግዲህ ቀጣዩ ደግሞ የሰላም ኑሮ ሰላም አግኝተው ያሉት ደግሞ እንደ ማንኛውም ኢትዮጵያውያን ወጠው ያማራቸውን መብላት የሚፈልጉትን የሚበሉበት በቃ አመትም ህይወታቸውም የሚያምርበት በቃ የበለጠ የነበሩበትን የሚረሱትን በቃ ማሰብ የሚያቆሙበትን ያለፈውን ህይወት ረስተው አዲስ ህይወት የተላበሱ እንዲሆንላቸው ምኞቴ ነው። ብዙ ችግር መከራ አሳልፈዋል። በየሁሉ ፖለቲካ የከሌ ፖለቲካ የከሌ ብሔር አይደለም፣ ግን የሁሉም ብሔር ስቃይ ደርሶበታል። ግን ፈጣሪ ነው የሚያውቀው እውነተኛውን ማለት ነው። እና መጨረሻው እንደዚህ ሆኖ ሲቋጭ አላህ ያደርግልን። ያው እንዳየነው ብቻ ሆኖ እንዳይቀር መጨረሻው እሁን ሆኖ የኢትዮጵያ ሰላምና ፍቅሯን በስደት ያለነው በሰላም ገብተን የሀገራችን ደስታ ማየት ነው የምንፈልገው። ብዙ አልቅሰዋል፣ ብዙ ተሰቃይተዋል፣ ብዙ ንብረት ወድሟል። ግን ከዚህ በላይ ምንም የሚመጣ የለም ብሎ ማሰብ አይከብድም። ምክንያቱም ስቃይ አልፏል፣ ብዙ መከራ ስቃይ አልፏል፣ ብዙ ስቃይ አልፏል። እናት ሮሮ፣ የአባት የልጅ የህፃን ሮሮ ታልፏል። ግን እዚህ በኋላ የሚመጣውን ደግሞ እንዴት ነው ብሎ ማሰብ ቆም ብሎ ይሻላል ብዬ አምናለሁ። ምክንያቱም አንዳንዴ የተዘጋ ቤቶች ሽታ እንዳላቸው ሁሉ ልክ ጠድቶ ነው ያ እውነቱ የሚወጣውና አንዳንድ ቤት ልንኖር ስንፈልግ መጠዳት ያስፈልገዋልና ግዴታ አሁንም ጽዳት ስለሚያስፈልገው እውነት ሆኗልና ታርቀናል ብሎ በዝምታ ታልፎ ለሌላው ወገን ሌላ ጣጣ እንዳይመጣ ከወዲሁ ጥንቃቄ ያስፈልጋል። ምክንያቱም ሰው አይጠዳም፣ እውነት ፖለቲካ አይጠዳም፣ መቼም ቢሆን አይጠዳም። ለካሜራ ይሁን እንጂ እውነት ይጠዳል ብላችሁ አትመኑ፣ አይጠሩም። ስለዚህ የድሃ ልጅ እየሞተ የሀብታም ልጅ እየተንደላቀቀ ያለበት ዓለም ላይ ኢትዮጵያ ናት። ያ ማለት ኢትዮጵያ ላይ ኖሮ ልጃቸውን ወደ አሜሪካ ወደ ፈለጋቸው ኢሮብ፣ ደቡብ አፍሪካ እንደፈለጋቸው ይልኩና ፖለቲካቸውን መሀል ቤት ላይ አድርገው የድሃ ልጅ ይሞታል። ዛሬ የድሃ ልጅ የለም። አገሪቱ ማን እንደሚፈነጭባት እያየን ነው። ስለዚህ እኔ ያው እያዘንኩም ቢሆን ያው የተሰማኝ ለቀሪው ሀገር ተረካቢ ወጣት ሰላም እንዲሆንላቸው ያለፈው እንዳይደገም ትምህርት ሊሆን ይገባል ብዬ መልእክቴን አስተላልፋለሁ። እንግዲህ ጊስጣ ጂናንም ብዙ ስትዘልፉት ስትሳደቡ የነበራችሁ በሙሉ ሁላችሁም ይቅርታ ልትጠይቁት ይገባል። ምክንያቱም የይቅርታ ልብ አላችሁ አይደል? ስለዚህ እሱም እውነተኛ ቦታ ላይ ሆኖ ነበረ ያንን ይቅርታ የተናገረው ሚዲያ ላይ ወጥቶ የነበረና ለኢትዮጵያ የኢትዮጵያን ሰላምና ደስታ ነበር ሲሰብክ የነበረውና አላወቅንም ነበር ልትሉ ትችላላችሁ። ግን እሱ የታወቀው አሁን ላይ ሆናችሁ ስትሉ ብዙዎቻችሁ ልታፍሩበት ይገባልና አሁንም እንግዲህ ግዴታ ነው። ማንም ተንበርክኮ ስለማይቀር እሱም አልቅሶ ነበር ሚዲያ ላይ በእንባ እየተራጨ ይቅርታ ብሎ የተሰናበተው። እዛ በኋላ ግን ሚዲያ ላይ ሲመጣ አላየሁትም። እናም እስከ ዛሬ የነበራችሁ ስታስከፉት ለነበራችሁም ያው ይቅርታ ልባላችሁ ግዴታም ነው። ስትሳደቡ እንደቀለላችሁ ደግሞ ይቅርታንም ደግሞ ልብ ማድረግ አለባችሁ። ይቅርታ እንድትሉት ነው የዛሬ ቪዲዮ ልሰራ የቻልኩት። ስለዚህ ያው ፖለቲካም ያን ያህል ህዝብ አልቆ ይቅርታ ስላላችሁ ይቅርታ ማንም መንግስትም ይሁን ማንም የመንግስት ኮሚቴም ይሁን የመንግስት ባልደረባ ይሁን ግዴታ ነው ይቅርታ ማለት። ስለዚህ ይቅርታ እንዳላችሁ ሁሉ እሱም ጥፋት አልነበረበትም እና ሙሉ ኢትዮጵያ ነበረ በዛ ወቅት እንደዛ ሲያደርገው የነበረ። ስለዚህ እናንተም ይቅርታ ማለት ግዴታችሁ ነው ብዬ ለመስራት ነው የሞከርኩት ዛሬ ቪዲዮ። እንግዲህ ሀገራችንንም ያው መግቢያ ላይ እንደተናገርኩት ሰላም እንዲሰብክ ነው፣ ሰላማችን እንዲመጣ የሁላችንም ኢትዮጵያ እንድትሆን ምርጫዬ ነው። እስከዛው አሁንም እስቲ እንግዲህ የምናየው ይሆናል ነው፣ ሌላ ምን እንላለን? እና ሁላችሁም ጸሎት አድርጉ፣ ዱዓ አድርጉ። የዛሬ የነበረ ቪዲዮ ይህንን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።